እንዴት ናችሁ? ሰላም ናችሁ? እኔ ጋር አለሁላችሁ እግዚአብሔር ይመስገን። እናንተ ጋር እንዴት ነው? ሁሉ ሰላም? እኔ ጋር አለሁላችሁ። ጠፍቼ ጠፍቼ ደግሞ በእርግጥ አለው ግን በቪዲዮ መምጣት ካቆምኩኝ ቆይቻለሁ ማለት ነው። ግጥሞችን ዝም ብዬ እያቀናበርኩ እየላኩ ነበር ማለት ነው። ያኔ በድምጽ እየገባው ማለት ነው። ግን እናንተም ውዱ ናችኋል። እኔም ጠፋው እናንተም ጠፋችሁብኝ። አረ ቤተሰቦች የት ሄዳችሁ? ገባ በሉ። ቤተሰብነታችን አይቋረጥ፣ አስተያየታችሁ አይለይ እና ዛሬ ደግሞ አዲስ ነገር አለ። እሱ ምንድን ነው? የኢትዮጵያ ወንዶችን ጭርጭርጭር አርጎ ያሳብዳቸው የተነሳ የፉአድና የሰሚራ ጋብቻ ማለት ነው። እና እንዴ ምንድን ነው እንደዚህ ሪ ያረጋችሁ እናንተ? ምን ሆናችሁ ወንዶች? የኢትዮጵያ ወንዶች የምን ሆናችሁ? እንዴት እንዲሪ ትላላችሁ ማለት ነው። ሲይዟችሁ ዳ ለቋችሁ ሌላ ዜጋ ጋር ሲኬድ እሪታችሁ እዳ። ኧረ ተው እንዴ! ምንድን ነው እንደዚህ? ወይ ሲይዙ ጠበቃ አድርጎ መያዝ ነው። ደግሞ እኛ በቃም ብለን ስንሄድ ደግሞ ልቀቁን፣ ተውን፣ የሚመቸንን አግብተን እንኖር አይደል እንዴ? እና በጣም የሚያስቁ ቪዲዮዎች እያየው ነበረ። በጣም የሚያስቁ የሚገራርሙ ቪዲዮዎች እና ፉአድ እና ሰሚራ መብሩክ ብለናል። ትዳራችሁ የሰመረ ያማረ እንዲሆን ምኞታችን ነው። በጣም ደስ ይላል። እውነት ለመናገር የኢትዮጵያ ሴቶች የሌላ ሀገር ዜጋ ገቡ ተብሎ የሚጮኸው ነገር ሁላችንም በፈጣሪ ዘንድ አንድ ነን። ኢትዮጵያዊ ሆነ የሌላ ሀገር ዜጋ ሆነ ዋናው መዋደዱ ነው። መልካምነት፣ ያ ሰው ጥሩ ሰው ነው ወይ የሚለው ነው። ማለት የራሳችንም ዜጋ ሆኖ እኮ ክፉ ሰው ያጋጥመናል አይደል እንዴ? ስለዚህ የሌላ ሀገር ለምን ታገቢያለሽ? የኢትዮጵያ ወንድ እያለ ወንዱም ሴቱም ስታገባ ወንዱም ሲያገባ ለምን እንደዛ ታገባለ፣ ለምን እንደዛ ታገቢያለሽ የሚባለው ነገር በእኔ አካሄድ አይሰራም በእኔ። ምክንያቱም በኢትዮጵያዊነታችን ወይም በሌላ ሀገር ዜግነታችን የሚወሰን ነገር አለ ብዬ አላስብም። መልካም ሰው ጥሩ ሰው ከሆነ ምንም ችግር የለውም፣ ማግባት ይችላል፣ ትችላለች ብዬ ነው ማስበው። የሚሆነን ሰው ከሆነ፣ ጥሩ ሰው ለእኛ የሚመጥን ሰው ከሆነ ማግባቱ ምንም አያናድድም። ወንዶች የሰሚራ ለቀቅ አድርጓት፣ እንኳንም አገባሽልን። ደግሞ በዛውም ደግሞ ማለት ነው ወንዶችዬ የያዛችሁትን ጠበቅ አድርጋችሁ የያዙ ማለት ነው። እንዲህ ሲሄዱባችሁ ከመንጨርጨር የያዛችሁትን ጠበቅ አድርጉ ማለት ነው። ጠበቅ አድርጋችሁ ያዙ። በኋላ ያዙን ልቀቁን እያላችሁ እና ወንዶችዬ እርግጠኛ ነኝ ከዚህ በኋላ ትማራላችሁ፣ ሚስቶቻችሁን በደንብ ተንከባክባችሁ ትይዛላችሁ ብዬ ተስፋ አረጋለሁ። ግን እስኪ በጣም ያሳቁኝና fun ያደረጉኝ ቪዲዮዎች አሉ። እስኪ እነሱን ቀንጨብ አድርጌ ላሳያችሁ ማለት ነው። በጣም ነው ያሳቁኝ፣ በጣም ነው ያሳቁኝ፣ ዘና ያደረጉኝ ማለት ነው።
ልንገራችሁ፣ ቅናት እንዴት እንዳንጨረጨረን አያችሁ አይደለ? እንጂ ኢትዮጵያ ወንዶች እንዴት እንደምወዳችሁ እንደምንወዳችሁ አያችሁ አይደለም? እኛ የሚነካን ሰው አንወድም እናንተ ስትነኩ። ስለዚህ የምነግራችሁ ነገር ካለ እኔ ለራሴ የሰው የውጭ ሀገር ዜጋ ወንድ ማግባት አይችልም።
በጣም ነው ያሳቀኝ የእውነት።
እኔ አረብ ሲመጡ
ሲል እውነትም እንጨርጭር ብለሃል ማለት ነው። እና በጣም አስቆኛል። እና ደግሞ ሌላም እንደዚሁ ያሳቀኝ ቪዲዮ አለ። በጣም ብዙ ናቸው እውነት ለመናገር የተሰሩ ቪዲዮ። ይሄ ልጅ ደግሞ
الله وبركاته. هذه رسالة على أبناء اليمني، خاصة فهد اليمني. يا فهد، أنت تزوجت بنات إثيوبيين، تروح تطلق طرق كشمك، تروح تطلق قبل ما يصير مشاكل.
Oh my God.
خبيث وخبايس، أكبر خبيث. اليوم تزوجت أنت، بكرة يجي خويك يتزوج، بكرة بعد بكرة تاني يتزوج. كله بنات إثيوبيين يصيروا زوجة اليمني. حنا مساكين، وين من وين نتزوج؟ يا خسيس وخبايس، تروح تطلق طرق كشمك. تعرف شغل الإثيوبيين يعني ما يعلمك، أنت تعرف ها؟ قبل ما يصير مشاكل كبير تروح تطلق وتطلق. أي بنات إثيوبيين.
تزوجوا أجنبي سوداني ويمني وغير غير، هي خبيث وخبايث، ما هو إثيوبي. يا فهد تروح تطلق تطلق تروح تطلق طق خشمك.
Oh my God፣ በጣም ነው ያሳቀኝ እውነት። በጣም በቃ ደግሜ ደግሜ አይቸው በጣም fun ያደረገኝ ቪዲዮዎች ናቸው እነዚህ ሁለት ቪዲዮዎች ማለት ነው። እኔ ግን እንዲህ ከመንጨርጨራቸው ለምን ጥሩ አድርገው አይይዙንም ነው የኔ ጥያቄ። ሴቶችዬ፣ አሁን ፍትህ ለሴቶች የሚል ነው የምናወጣው። ምክንያቱም እኛ ግብተናቸው ስንኖር ፍዳችንን ያበሉናል። በተለይ የሳውዲ ወንዶች አገባን ብለው ወይ ከሰው ቤት አያወጡን ወይ ብር ከማለታቸው አንላቀቅ። ማግባታችን ታዲያ ምኑ ላይ ነው? አንድ ባል እኮ ሲያገባ ሊያስተዳድር ሁሉን ነገር ሊችል ነው የሚያገባው። እና ውዶችዬ፣ ስለዚህ አግብተው ማስተዳደር ካልቻሉ የሌላ ስናገባ የሌላ ዜጋ ገባች ብለው እሪ ብለው እንዲሚጮሁብን ምን እንዲሆን ነው? እና ፍትህ ነው ፍትህ። በዚሁ አጋጣሚ ሰሚራዬ ከልብ እናመሰግናለን። የወንዶችንም ልክ አሳይተሽናል። እና ደግሞ ሌላዋ ደግሞ ነገር ስትደገም እንደዛ ከመሆናችሁ ይልቅ ጥሩ አርጋችሁ ያዙን ነው። ስታገቡ ማስተዳደር ችላችሁ አግቡን፣ ማስተዳደር ሳትችሉ ደግሞ አታግቡን። ተውን፣ እናንተን ልንጦር እኛ ለምን እናገባችኋለን? አግቡን አግቡን ትሉና ታገቡንና ከዛ በኋላ የእናንተ ጧሪ ሆነን ቁጭ። ይሄ ታዲያ ምንድን ነው ትዳርነቱ? ለእኔ ትዳርነቱ አይታየኝም ማለት ነው። ወንድ ልጅ መጦር ማለት ነው። እንደዛ ብዬ ነው የማስበው። ስለዚህ እንዲህ ከመንጨርጨራችሁ ጎበዝ ሁኑ። ልክ እንደ ውጭ ዜጎች ሚስት ስትመጣ እግሯን አጥባችሁ ተንከባክባችሁ ኩሽና ገብታችሁ ምግብ አብስላችሁ ደከመሽ ወይ ብላችሁ ማገዝ በምትችሉበት ነገር ሁሉ አግዛችሁ ከያዛችሁን እኛ ራሱ ምን አስኬደን ሌሎቹ ጋር እናንተው ጋር ነን። ያለዛ ግን እኛም እንሄዳለን። እኛም ተከትለን መሄዳችን አይቀርም እንደ ሰሚራ ማለት ነው። ኧረ እንደውም ፉአድ ምናልባት ያንተ ጓደኛም ካለ በዛው ጠቆም አድርገን ጠቆም አድርገን ይውጣላቸው ወንዶችዬ ማለት ነው። እውነት ለመናገር እንዲህ ስላችሁ ደግሞ ሁሉንም ወንዶች አይደለም። በጣም ጥሩ ስርዓት ያላቸው ወንዶችም ሚስቶቻቸውን መንከባከብ የሚችሉ የእውነት የሚስትን ሚስት ማለት ምን ማለት እንደሆነ የሚያውቁም በጣም ጎበዝ ወንዶችም አሉ። እነሱን ይሄ አይወክልም አሉ። ባል የሚባለውን ነገር እና ሚስት የሚባለውን ነገር ሳያውቁ ብቻ ዘለው ትዳር ውስጥ እንጣጥ ብለው ገብተው እኛንም መውጫ ሳትጠው በጣም ብዙ ችግር የሚያመጡ ወንዶች አሉ ማለት ነው። እና በጣም ዘና ብያለው፣ አስቆኛል። ይህ ሁሉ በእሷ ማግባት የተንጨራጨረው ነገር ሚዲያ ላይ ያለው ነገር በጣም ነው ደስ የሚለው የሚያስቀውም ዘና የሚያደርገው ማለት ነው። ውዶችዬ ለዛሬው እንዲለፈለፍኩባችሁ እንግዲህ በቀጣይ ቪዲዮ እስከምንገናኝ ደህና ደህና ሰንብቱልኝ። ግን ለቤቴ አዲስ የሆናችሁ share፣ like፣ subscribe በማድረግ ቤተሰብ እንድትሆኑ እጠይቃችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ሁሉ ተመኘሁላችሁ። Bye bye።